ያንን ካሰብክ ተዋት። እኔም ያንን ያደረኩት በቅርብ ጓደኞቼ፣ በቅርብ ወዳጆቼ፣ አብረውኝ በበሉ አብረውኝ በጠጡ ሰዎች ሴራ ማለት በቃ የሆነ የሆነ ሰዓት ውርር አድርጎኝ ሁላ በቃ ከነ ቤተሰቦቿ ጨርሳ።
ለምትወደው ሰው ከዚህ በላይ ማድረግ ይቻላልና ይሄ ትንሽ ነገር ነው። ለፍቅር የምትከፍለው መስዋዕት የትንሹ ነውና።
እጅ አሁን ይኸው እንደምታየው እየተንቀሳቀሰ ነው። በተወሰነ መልኩም ደግሞ እግሬን እንደፈለግኩ ባይሆንም በዚህ ልክ መንቀሳቀስ ጀምሬያለሁ። እግዚአብሔር የተመሰገነ ይሁን።
አመመም እንደዚህ ብጎዳ መናገር እስከቻልኩኝ ድረስ ያለውን ነገር ያው ለመርዳት ፍቃደኛ ነኝ ያለኝና በጣም ማመስገን እፈልጋለሁ። ሰላም ሰላም፣ ውድ የኢትዮ መዝናኛ ቤተሰቦች፣ ዛሬም እንደተለመደው በሌላ ፕሮግራም መጥተናል። ትንሽ ዛሬ ለየት ያለ ፕሮግራም ነው። ሰው የመጠየቅ ፕሮግራም ነው። ሰው የመጠየቅ ብቻ ሳይሆን ሮቤል በጣም ማግኘት የሚፈልገው ሰው ነበርና ከዛ ሰው ደግሞ ብዙ ነገር መማር እችላለሁ፣ ብዙ ነገር አውቃለሁ ብሎ ነበርና በጣም በሚገርማችሁ ሁኔታ ደግሞ ያ ሰው ደግሞ ማለት የእኔ ምርጥ ጓደኛ፣ በቃ like የቅርብ ጓደኛ የምለው አይነት ነገር ነውና ያ ጓደኛዬ ደግሞ ያው comment ላይ በብዛት እያየሁኝ ነበር። ለምንድን ነው ሄደህ የማትጠይቀው? ለምንድን ነው የሆነ ቪዲዮ ማሰራው እሱ ጋር ሄደህ ያለበት condition እንዴት ነበር እያላችሁኝ ነበርና በጣም በሚገርማችሁ ሁኔታ ዛሬ ወደ ንስር አይን ጋር ነው የምንሄደው። የንስር አይን ፕሮግራም የሚሰራው ወንድማችን ጋር ነው የምንሄደው። ሮቤል እስቲ ምን ይሰማል? በጣም ካላገኘሁት እያለኝ ነበር።
አዎ እኔ በጣም ደስ ብሎኛል። ላገኘው የምፈልገው ሰው ነበር። ራሱ እንዲያውም ደውሎ ላገኝ እፈልጋለሁ ምናምን ሲለኝ በጣም ደስ ብሎኛል። እንግዲህ ንስር አይን ወንድማችንን በዚሁ አጋጣሚ እጠይቀዋለሁ። ያው እስካሁን አልጠየቅኩትም ነበር ታሞ ምናምን እየጠየቅኩ ነበር። ለአንተ እንዴት ነው ምናምን በጣም አድናቂው ነኝ። በሚሰራችሁ ስራዎች በጣም እደሰታለሁ እና ለሰው የሚያደርገው ነገር እኔ እንጃ ምን አይነት እርካታ እንዳለው እሱ ያውቀዋል። ለሰው የሆነ ነገር ስታደርግና በጣም ደስ ብሎኛል። እኔ ራሱ አሁን ያው ትንሽ ጉዳት ላይ ብሆንም እሱን በማግኘቴ ደስ ብሎኛል እና በዛ ላይ እሱ ጠርቶ ወንድሜ እፈልጋለሁ ማማክርህ ነገር አለ ምናምን ብሎ ስለጠራኝ እጅግ በጣም ደስ ብሎኛል። የኔ brother ይህን እድልም እንደ ስላመቻቸልኝ አመሰግናለሁ ከብር። እናም እንዲሁ ዝም ብዬ ከመሄድ እስቲ ትንሽ ታሟልና የሆነ በግ ነገር ያው ትንሽ ትንሽም ቢሆን ለሱ ያው በባህላችን ምናምን መሰረት ያው በባህል ወደ በሽተኛ ወይ ደግሞ በሽተኛ ባይባልም ይቅርታ ቃላት አጠቃቀሚ የታመመ ሰው ስጠይቅ የሆነ ነገር ይዘህ ትሄዳለህ እና ትንሽ በአቅማችን የሆነ በግ ነገር የሆነ ለእሱ የሚያስፈልገውን ነገር የሚለውን ገዝተን እንሄዳለን እና አብራችሁን ተከታተሉኝ። እኔ ደህና ነኝ። አሁን እጄ ደህና ነው፣ እንደምታዩት ተፈቶልኛል። ትንሽ ይሄ የመቀጥቀጥ ባህሪ ነው እንጂ የሚጠገን ራሱ የሚመለስ ነገር ነበር። ድጋፍ ያደረጉበት መልሶ እንዳይወልቅ ነበርና አሁን ደህና ነኝ። ትንሽ እንደ አላታንቀሳቅሰው በጣም አታንቀሳቅሰው ቀስ እያልክ አለማምደው ምናምን ብለው ሐኪሞች ነግሮኛል። እኔ በጣም ደህና ነኝ አሁን እግዚአብሔር ይመስገን ወደ ራሴም እየተመለስኩኝ ነው ብዬ እያሰብኩኝ ነው። እንግዲህ የንስር አይን ወንድማችን አብረን በጋራ ሆነን እንጠይቀዋለን። እንግዲህ ወደ ገበያው እንሂድና።
አዎ እንግዲህ ያው ተመልካቾች የንስር አይንን የመጀመሪያ ጊዜ አይደለም ጠይቀው፣ ከዚህ በፊትም የተለያየ ጊዜ እየሄድኩኝ አይቼዋለሁ። ጥሩ የሚባል ነገር ነው። የተለያዩ ለውጦች እያሳየ ነው። Comment ላይ የሮቤልንም ስለ እጁ አንዳንድ ነገር እያወራችሁ ነበር። በጣም አሪፍ ጥሩ በሚባል ሁኔታ ላይ ነው የሚገኘው። እስቲ ሄደን ደግሞ ቤቱ አሪፍ ጊዜ ማሳለፍ አለብን። ምክንያቱም ሌላ ጊዜ እሱ ማለት ያው እናውቀዋለን የተለያዩ ፕሮግራሞችን ሲሰራ የተለያዩ ነገሮች ሲያደርግ ነበር። አሁን ደግሞ ባለው ነገር ቤት ውስጥ ተቀምጦ ነው ያለውና አብረን ሄደን ደግሞ ብንጫወት ብናወራ ጥሩ ነው ብዬ እገምታለሁ።
ደስ ይለኛል።
በጣም ደስ ይላል። እንግዲህ ቀጣይ ወደ ግዢያችን እንሄዳለን። ከገዛም በኋላ ደግሞ ሄደን ከሱ ምን እንማራለን፣ ሮቤል ከሱ ምን መማር ይችላል የሚለውን አብረን የምናየናል። መልካም ጊዜ፣ መልካም ቆይታ።
እንግዲህ ውድ ተመልካቾቻችን ትንሽ እንግዲህ መጠገን ያስፈልገዋል። ከቤትም ብዙ ጊዜ አልወጣምና እስቲ በመረቁም በምንም ጠገንገን እንዲል በአንድ በጊዜ እንጠይቀዋለን ለንስር አይን ወንድማችን። እንግዲህ አንድ አሪፍ በግ መርጫለሁ እኔ። ይሄ ጥቁሩ ቢሆን ይሻላል። ጥቁሩ ቢሆን ይሻላል።
አሪፍ ነው ይሄ።
አዎ።
እቺም አሪፍ ነች።
እቺም አሪፍ ነች። አዎ በቃ ጥቁሯ እናርጋት። ያው እንግዲህ እጄ ትንሽ ስለታመምኩኝ ነው እናወጣዋለን። አሪፍ ነው በጉ ተለቅ ያለ ያው ይጠግነዋል ብዬ የማስበው ይሄንን በግ ነው። ይሄ በግ ይሁን ማለት ነው። እንግዲህ አዎ ይውጣ እሱ በቃ።
ይውጣ በቃ።
እንግዲህ ውድ ተመልካቾቻችን እንግዲህ እንደምታዩት በጉ ተገዝቷል።
ወንድማችን እስራኤል ጋር ሄደን እንጠይቀዋለን ማለት ነው። ያው እንግዲህ እጄ ትንሽ እያገገምኩኝ ነው። በእናንተ ጸሎትና ብርታት አለውኝ። እንግዲህ እስቲ አሁን ደግሞ ወንድማችን ጋር ሄደን ያለውን ነገር አብረን እንጠይቀዋለን። ወደዛ አብረን እንሂድ እንግዲህ።
ሰላም ሰላም ተመልካቾቻችን፣ እንግዲህ ያው ዛሬ ለየት ያለ ፕሮግራም ነው ያለን። ያው comment ላይ ብዙ አይነት ነገር እየሰማ ነበር። የንስራይን ወንድማችን እንዴት ነው፣ እንዴት ነው ያለበት ሁኔታ የሚል ነበረ። በጣም በብዛት እየመጣ ነው እና ያው ምንድነው እሱ ማለት ጓደኛዬ ወንድሜ ነው። ግን ደግሞ እንደዚህ እየመጣው ጠይቀዋለሁ። የተለያዩ ነገሮችን ያው ተባብረን ብዙ ስራ እየሰራን ነው። ግን ደግሞ አንዳንዴ ሁሉንም ነገር ካሜራ ላይ አናወጣም እና ያው ለዛም ነው እንጂ ያው ወንድማችን ሲጎዳ ዝም ብለን የምንቀመጥበት የምናይበት ነገር የለም። ያው ተመልካች እየጠየቀኝ ነበር፣ ወንድማችን እንዴት ነው አንተ እየጠየቅከው አይደለም? እና እንዲህ እስቲ ስላለው ነገር ንገራቸው።
ያው እንግዲህ እኔ ስለመጣችሁ በካሜራ ደስ ብሎኛል። ሮባም ስለተገናኘን ደስ ብሎኛል። እንግዲህ ተመልካቾች እኔና ዮኒ የቅርብ ጓደኛሞች ነን። በካሜራ እስካሁን ፕሮግራም አንድ ስራ እንጂ ያለሁበትን ሁኔታ ለእናንተ ያሳውቃችሁ እንጂ እሱ ሁሌም ከጎን ያለ ጓደኛዬ ነው። በጣም የምንደጋገፍ ብዙ ነገራችንን እንትን ማለት idea share የምንደራረግ ሰዎች ነን። እርስ በርስ እየተመካከርን ነው በብዛት ስራዎች የምንሰራው። እኔ የሚቸግረኝ ነገር እሱ አግዞኝ፣ እሱ የሚቸግረው ነገር እኔ አግዤው ነው እና ያው ዛሬ ደግሞ እስኪ ያው በዚሁ አጋጣሚ ከሮባ ጋርም እንዳወራ እንዲሁም ደግሞ እሱም ያለውበትን ሁኔታ ለእናንተ ለማሳወቅ ነው የመጣው ይመስለኛል።
አዎ በጣም በዚሁ አጋጣሚ ያው ማመስገን እፈልጋለሁ። ምንድነው ተመልካቾች ከዚህ በፊት የሰራ ነው የተለቀቀውን ቪዲዮ አይታችሁታል። ሮቤል የነበረበት condition ትንሽ ከበድ ያለ condition ነው። የተለያዩ ነገሮች እያጋጠሙት ነው። አዳዲስ ነገሮች እሱን የሚጎዳ ነገር ነው እየመጣ ያለው እና ምንድነው አንድ የተናገርኩት ነገር ነበር። እንደው እስቲ የምታውቁ ሰዎች በሕክምናም ደረጃ እንደዚህ አይነትም ልምድ ያላችሁ ሰዎች ብዬ ስጠይቅ በመጀመሪያ ደረጃ እሱ ነው ቀጥታ የደወለልኝና ለምን ሮቤልን ቤቴ አትጋብዘውም? በዛው ሻይ ቡና እያልን ያለው ነገር እናወራለን። እኔም ብዙ ሮቤልን የማወራው ነገር አለ፣ ከኔ ልምድ መውሰድ አለበት። ብዙ ነገር እኔ መርዳት እችላለሁ። ብታመምም እንደዚህ ብጎዳም መናገር እስከቻልኩኝ ድረስ ያለውን ነገር ያው ለመርዳት ፍቃደኛ ነኝ ያለኝና በጣም ማመስገን እፈልጋለሁ በዚህ አጋጣሚ።
ይሄ የምንመሰጋገንበት ጉዳይ አይደለም፣ የሁላችንም ኃላፊነት
ያው ምስጋናው እንዳይቀር ብዬ ነው።
ምንድነው የሮቤልን story ዎች እየተከታተልኩ ነበርና የምትለቁትን ቪዲዮዎች በደንብ እያየሁ ነበር። እዚህም ብሆን ባልወጣም በጣም የማይሆን life ውስጥ እየገባ እንደሆነ ራሱን ለመጉዳት እየሞከረ እንደሆነ እየተሰማኝ ነው ያለና አንዳንድ ነገሮችን ብንወያይ ብናወራ መፍትሄ ይመጣል፣ የተሻለ ነገር ይመጣል ብዬ ስላሰብኩ ነው ሮቤል ላገኝ የፈለግኩት። የሰው ልጅ በብዙ ነገር ስለሚፈተን ሁላችንም የራሳችንን ጠባሳ ወይም ደግሞ የራሳችንን ጉዳት አለብን። በውስጣችን ይዘን የተቀመጥነው ያሳለፍነው ለእግዚአብሔር ሰጥተን መልካም ነው ብለን ያለፍናቸው ብዙ ነገሮች አሉ። ቆመን ብንሄድም ደስተኛ ብንሆንም ውስጣችን ያሳለፍናቸው ነገሮች ይኖራሉ እና ያው ብንመካከርበት ትምህርት ይሆናል ብዬ ስላሰብኩኝ ነው። ምክንያቱም እኔም በፍቅር ህይወት ያሳለፍኩት life አለ፣ ከዚህ በፊት የነበረኝ ህይወት አለ እና ትንሽ የተጎዳሁበትም ሁኔታ ስለነበረ ቢያንስ እንኳን እስኪ ታሪኬን ለአንተ ላጫውትህ ምናምን ብዬ ነው ይሄንን ነገር የፈለግኩት ላናግር የፈለግኩት።
ላይ ስላገኘው ደስ ብሎኛል። የእውነት የምትሰራቸው ስራዎች ምናምን በጣም አድናቂ ነኝ። በዚህ አጋጣሚ የእውነት ይሄ ላንተ አይገባም።
አመሰግናለሁ።
እንግዲህ የህይወት መንገድ እንዲህ ነው። እንግዲህ ሁሉ ፈተና አለ። የሆነ ነገር ህይወት መንገድ ላይ ስትጓዝ ፈተና ያጋጥማል። ያው ላንተ ባይገባም እንግዲህ ይሄን ፈተና ደግሞ ተቋቁመህ እንደምታልፈው እርግጠኛ ነኝ። ፈጣሪ ጨርሶ ማለት ስላገኘሁ ደስ ብሎኛል። በዛ ላይ ደግሞ የአንተ የፍቅር ታሪክ ታማክረኝ ልመክረኝ እንደ ወንድምህ አይተህ ከጎንህ ነኝ ስላልከኝ ከልብ አድርጌ አመሰግናለሁ። እና በዚህ ውድ ተመልካቾች በጣም የማደንቀው ልጅ ነው። በቃ ምን ልበላችሁ ባገኘው መፈለግ የነበረ ሰው ነው እና በዚህ አጋጣሚ ስላገኘሁት በጣም ደስ ብሎኛል። ጭራሽም ለእኔ ምክር ሊለግስልኝ የፍቅር ታሪኩ እንዴት ነው ሊነግረኝ አይዞ ሊለኝ ከጎን ነኝ ሊለኝ ጠርቶ በራሱ ፍቃድ ማንም ሰው ሳያስገድደው ስለጠራኝ ከልብ አድርጌ አመሰግናለሁ። ውድ ቤተሰቦቼም በእናንተ ስም ላመሰግን እፈልጋለሁ። አመሰግናለሁ ወንድሜ።
እሺ እኔም አመሰግናለሁ ሮብዬ። በዚህ ልክ እንደዚህ የእውነት ውስጤ ትልቅ ደስታ እየተሰማኝ ነው ያለው። እንደምታየኝ እኔ እግዚአብሔር ይመስገን በጣም ለውጥ አለኝ። እጄ አሁን ይኸው እንደምታየው እየተንቀሳቀሰ ነው። በተወሰነ መልኩም ደግሞ እግሬን እንደፈለግኩ ባይሆንም በዚህ ልክ መንቀሳቀስ ጀምሬያለሁ። እግዚአብሔር የተመሰገነ ይሁን። በሂደት ደግሞ ቆሜ ከእናንተ ጋር አብሬ የምሯሯጥበት ያንተንም ጉዳይ ለማስጨረስ ያብቃኝ። እውነት ያንተ ጉዳይ በተለይ በጣም አሳሳቢም ነገር ስለሆነ ለእኔ ማለት ነው። ምክንያቱም ማንም ሰው በፍቅር ህይወቱ ሊጎዳ አይገባም። ያው ከሆነ ሆነ ነው፣ ካልሆነ ግን የአምላክ መልካም ፍቃድ ነውና ምንም ማድረግ አይቻልም። በዚህ አጋጣሚ እኔ ስለ ራሴ ልነግርህ የፈለኩት ምን አለ መሰለህ፣ ከዚህ ቀደም እኔም እንዳንተ የተጎዳሁበት የፍቅር ታሪክ ነበረኝ። ምን አለ መሰለህ፣ በጣም የምወዳት በጣም የምትወደኝ ልጅ ነበረች። ነገር ግን በሰዓቱ እኔ ብዙም እንደዚህ እንትን አልነበርኩም። ከክፍለ ሀገር መጥቼ እዚህ ተፍ ተፍ በምልበት ሰዓት ነበርና በምሯሯጥበት ሰዓት ቤተሰቦቿ ደስተኛ አልነበሩም። በጣም የከፋ ነው የኔ ደግሞ ቤተሰቦቿ በጣም ደስተኛ አልነበሩም። እኔን እንዳታገኝ የማያደርጓት ነገር አልነበረም። Even እኔ በገዛ ቤተሰቦቿ ድብደባ ደርሶብኛል። ልንገርህ፣ ስለ እውነት ነው የምልህ። ወንድሟ ሽባ እስከሆን ድረስ ተቀጥቅጫለሁ። በሰዓቱ እኔ ማንም እዚህ የሚደግፈኝ የለም፣ ለእኔ የሚቆም አልነበረም። አንድም በሴት ልጅ ምክንያት ደግሞ እንደዚህ ሆንኩኝ ብለህ ለቤተሰብ አትናገርም። ገባህ አይደል? እና እፍረትም ነበረ፣ shame ም ነበር፣ እንደዛውም ደግሞ እልህ ነበረ። ከፍቅር ጋር ደግሞ እልህ ሲጨምር አይሁን ነው፣ እማይሆን ስሜት ውስጥ ነው የሚከተው። ምን ማለት ነው? እንዴት ነው እንዴት እኔ እሷን ካጣው የሆነ በቃ እሞታለሁ ወይም ደግሞ አጠፋቸዋለሁ፣ እነሱ እሷን ሊነጥቁኝ አይችሉም የሚል ስሜት ነበረ ውስጥ የነበረው ማለት ነው። የሆነ ሰዓት ላይ አያደርግብኝ ማለት መጥፎ አስተሳሰብ ነው። በቃ የሆነ ሰዓት ውርር አድርጎኝ ሁላ በቃ ከነ ቤተሰቦቿ እጨርሳቸዋለሁ ለሌላ ካዳራት የምልበት ሁላ ጊዜ ነበረ። ያ ምንድነው? በጣም እሷን ከማፍቀር የተነሳና ለእሷ ካለኝ ስሜት እሷን ማጣት ስለማልፈልግ፣ ይቅርታ ስልኬን አቀብለኝ አንዴ እንዳይረብሽን። እና በጣም ስለማፈቅራት ማንም ሰው እሷን እንዲነጥቀኝ አልፈልግም። እና ምንድነው መሰለህ በዛ ሰዓት እንደውም አንተ ለ4 ዓመታት በችግር ምክንያት በነበረው ጉዳይ በወቅታዊ ጉዳይ በነበረው ምክንያት ነው ተራርቃችሁ እንደ ሞት ካስባ ምናምን ነገር ነበር ሁሉ ነገር ደምደሚያቶቹ እና ቤተሰብ ለሌላ ሰው ያጫት አይደል? እኔ ግን ገንዘብ ስለሌለኝ እሷን ማስተዳደር ስለማልችል ይሄ ቂጡን የጣለ ዱርዬ ወጠጤ በምባልበት ሰዓት ገባህ አይደል? ለእንደዚህ አይነት ሰው እንዴት ነው ልጃችን እንደዚህ አይነት ሰው የምታገባው? እንዴት ከእንደዚህ አይነት ዱርዬ ጋር ትሆናለች? የሚል ነበር ምላሻቸው ለእኔ የነበራቸው ማለት ነው። ያው ጥረናል ሁለታችንም፣ እንደዛም ሆኖ እየተደበቅን እንገናኝ ነበረ ምናምን ነገር ማለት ነው። ማለት አሁን ላይ
ትውስታ ቀሰቀስንብህ አይደል? አይዞን ረጋ ብለህ ያለውን ነገር ያው እሱን ለመጥቀም በሚል ነው እና ወደኋላ ስታስታውሰው ትንሽ ፊትህ ላይ የሚነበብ ነገር አለ።
አሁን ላይ የሆነ ነገር ሳስበው ትንሽ የሆነ በቃ ያን ጊዜ እኮ በቃ የነበርኩበት ስሜት እግዚአብሔርን ሰው እንደዚህ አንገቴ ላይ ገመድ አስገብቻለሁ። በቃ አንገቴ ላይ ገመድ አስገብቼ የእውነት ነው የምልህ፣ እንጃ እኔ የእግዚአብሔር መልአክ ነው እኔን ያተረፈኝ። ይሄን ቀን እንዳይ ስለፈለገ ነው። ገባ ይመስለኛል። ሁሉም ነገር ለምክንያት ነው የምልህ ሁሌ እኔ ማለት ከዛ ጊዜ በኋላ ሁሉ ነገር የሚፈጠረው ነገር በጠቅላላ ምክንያት ነው፣ ለበጎ ነው። ምክንያቱም እኔ ዛሬ ላይ እንግዲህ ይኸው ያ ነገር በመፈጠሩ ህይወቴን ለሮቤል ላካፍለው ችያለሁ። ገባህ አይደል? ከዛም ባሻገር ደግሞ የተሻለውን አግኝቻለሁ። ህይወቴ አምሯል፣ እግዚአብሔር ይመስገን። ገባህ አይደል? ያኔ ያ ወጠጤ ቂጡን የጣለ ዱርዬ የተባልኩት ልጅ አይደለሁም። ያኔም እኔ ወጠጤ አይደለሁም፣ ጥሩ ግሮሰሪ ነኝ። በቃ ከልጅነት ጀምሮ እኔ በስራ ነው ያደግኩት። ያው አንተ ብዙ ነገር ስለእኔ ታውቃለህ። ሮቢ maybe አላውቅም። ይኸውልህ አንድ ነገር ልንገርህ። በእርግጥ በቀደም ቪዲዮን ሳይ በጣም ተናድጃለሁ። እኔ ላይ የተፈጠረው ነገር አንተ ላይ የተፈጠረ እየመሰለኝ ነበር። ማለት ያስደበደበ ሰው ማን ሊሆን ይችላል የሚል እሳቤ ውስጥ ገብቼ በጣም እዚህ ቁጭ ብዬ ራሱ ያው ስራዬን እየሰራሁ ነበር በጭንቅላቴ። ምንድነው ይሄ ነገር እንዴት ማን ሊያስደበድበው ይችላል? ማን እሷ ጋር እንዳትደርስ ሊሆን ይችላል? እጮኛዋ ሊሆን ይችላል።
ወይስ እግራቸው ላይ ሄዶ የወደቀው ሰውዬ አጎትየው ሊሆን ይችላል? የቤተሰቡን ክብር ለመጠበቅ ሲል ብዙ አይነት ሀሳቦች አእምሮዬ ላይ እየተመላለሱ ነበር ታውቃለህ። እና እኔ ላይ የተፈጠረው ነገር አንተ ላይ እየተፈጠረ እንደሆነ ስላመንኩ ነው። ምላሽ ያስፈልግሃል። ገባ? ምላሽ ያስፈልግሃል ስልህ አሁን አንተ እንደዛ ጠጥተህ መንገድ ላይ ወድቀህ፣ ወጣት ነህ ሮቢ፣ ብዙ ፈተናዎችን አልፈሃል። 4 ዓመት ሙሉ ታግሰሃል። የታገሰ ልብ ደግሞ ተስፋ አይቆርጥም አይደል? አሁንም ወደፊትም ያንተ ልትሆን የምችልበት advantage እኮ ሊኖር ይችላል። አምላክ ነው የሚያውቀው እሱ፣ እኛ አይደለም። እኛ እንመኛለን፣ አምላክን እንለምናለን፣ እንጸልያለን። እባክህ ጌታዬ የኔ የሆነችዋን ሴት ስጠኝ፣ ዘሬን የማስቀጥልበትን እንስቴን ስጠኝ ብለን ነው ፈጣሪ መጠየቅ ያለብን አይደል? እሱ ይሁን ካለ ይሆናል። እሱ ደግሞ እሱ አይደለችም ያንተ ሴት ካለ ያንተን ሴት አዘጋጅቶልህ ነው። አሁን እንደዛ ሆነ መንገድ ላይ ወድቀህ እንደዛ ሰክረህ ስትጓዝ መንገድ ላይ ዮኒ እንኳን መጥቶ ባያወጣ እዛ ጋር ከዛ መጠጥ ቤት መኪና ቢወጣብህስ? አንደኛ ለእሷም ጸጸት ነው፣ ህይወቷን ሙሉ እየተቃጠለች እንድትኖር ማድረግ ነው። ምክንያቱም ጸጸት ነው ለእሷ፣ ገባህ? Still ነው እሷ already ሞታል ብላ ስለደመደመች ሴት ልጅ ነች፣ እውነት አላት። በነገራችን ላይ 4 ዓመት ሙሉ ቀልድ አይደለም ተለያይቶ መቀመጥ ማለት። ስልክ የለ፣ ደብዳቤ የለ፣ አድራሻ የለ፣ ፍንጭ እንኳን የለም። ፍንጭ እንኳን ቢኖር ተመስገን ነው፣ በተስፋ ትኖራለህ። ገባህ አይደል? እሷ ግን 4 ዓመት ሙሉ ስለአንተ አንዳችም ነገር የምታውቀው ነገር አልነበረም። ገባህ? Maybe አሁንም still አሁንም ድረስ እንደማያት ከሆነ በጣም ትወዳለች። ነገር ግን የቤተሰቧን ክብር ታስቀድማለች። ገባህ? የምልህ ብዙ ነገር የሆኑላት ቤተሰቦቿ ናቸው ያሳደጓት።
አዎ ወንድሜ ስለ ልክ ነህ። አሁን አንተ በአንተ ውስጥ እኔን እያየሁት ነው። አንተ ባሳለፍከው ስናየው ያ ነገር ያው እኔ ላይ የተፈጠረ ነገር ነው እና
አሁን ይኸውልህ ያ ነገር እየተፈጠረ ነው እንጂ ድምዳሜ አላገኘም ገና።
እውነት ነው።
ተስፋ እንድቆርጥ ስላልፈለግኩ ነው። እያረከው ያለው ነገር ትክክለኛውን መንገድ አለ። ጠንካራ መሆን ነው።
አዎ ለመጠንከር እኮ ትሞክራለህ ወንድም፣ ግን አሁን ምን መሰለህ እኔ አሁን እየከበደኝ ያለው ስለ አንድ ሳትፈልግ ነው ይሄን ነገር እያደረገች ያለችው።
ጠንካራ ይኸውልህ፣ ለምን እሱን ነው የምልህ። አየህ እሷ የቤተሰቦቿን ክብር የምታስቀድምበት ሁኔታ አለ። አይታወቅም እኮ ነገ ከነገ ወዲያ ይሄ የታቀደው ሰርግ በሆነ ጉዳይ fail ሊያደርግ ይችላል። Or ደግሞ ካገባችሁ በኋላ ደስተኛ ሳይሆኑ ቀርቶ ሊለያዩ ይችላሉ። ምክንያቱም የትኛውም ሰው ሳይፈቃቀር የተጋባ ሰው ተስማምቶ ኖሮ አያውቅም።
አይሆንም፣ ግዴታ ፍቅር ያስፈልጋል።
በድሮ ጊዜ በአባቶቻችን ጊዜ ከሆነ ብቻ ነው። ምክንያቱም እነሱ ፍቅር ሳይሆን የሚያገናኛቸው እነሱ ፍቅርን ይሰሩት ነበር፣ ፍቅርን ይመሰርቱት ነበር። ገባ አይደል? ሳይተዋወቁ ይተጫጫሉ። ገባ? ከተጫጩ በኋላ ቤተሰብ ነው እርስ በርስ እንግዲህ ልጅ ለልጅ የሚባሉት አይደል የሚባባሉ አይደል? ከዛ አንድ ላይ መሆን ከጀመሩ በኋላ ሁኔታቸውን ቤታቸው ውስጥ ያለውን ነገር ምናምን እያሉ እያሉ እየደበደባት ሁላ የድሮ እናት እኮ ባሏን እንደ እንትን ነበር የምትወደው። የአሁን ጊዜ ልጆች ግን እኛ ቀድመን ልባችን ውስጥ ሰው ስላስገባን ከሌላ ሰው ጋር ብናገባው ራሱ ደስተኛ ሆነን አንኖርም። እኔ ተመክሮዬ ይሄ ብቻ አይደለም ማለት ያችን ልጅ እኔ በህይወቴ አጥቻታለሁ። ማለት በቃ ቤተሰቦቿ ለአንድ ሀብታም ዳሯት፣ ይዟት ወደ ውጭ ወጣ። እኔም ተውኳት። ምክንያቱም ደስተኛ እንድትሆን ፈለኩ። ምንድን ነው ያልኳት መሰለህ? ደስታሽ ደስታዬ ነው። በቃ አንድ ሰው አንድን ሰው ካፈቀረ ለዛ ሰው ደስታ መጨነቅ ነው ያለበት፣ ለራስህ ደስታ አይደለም። ፍቅር ማለት ስሜት ነው አይደል? አደገኛ ስሜት ነው አይደል?
በጣም
የሚያቃጥል ትልቅ ስሜት ነው አይደል? ደስ እያለህ እየተሰቃየበት የምትኖረው ስሜት ነው ፍቅር ማለት አይደል?
ሊገልጽ የማይቻል ስሜት ነው።
የእሷ ደስታ ያስደስታል አይደል? ያንን ካሰብክ ተዋት። እኔም ያንን ያደረኩት ግን እግዚአብሔር ጥሎ አልጣለኝም። እግዚአብሔር የተመሰገነ ይሁን። እኔን በቃ ምን ብዬ ልንገርህ፣ እናት የሆነች ሴት ሰጥቶኛል። እናት የሆነች ሴት በእሷ ምትክ ሰጥቶኛል። ከእናቴ በላይ በጣም የምትሳሳልኝ፣ የምታስብልኝ፣ የምትወደኝ፣ እንደ ልጇ፣ እንደ ፍቅረኛዋ፣ እንደ እጮኛዋ፣ እንደ ባሏ፣ እንደ ሁሉ ነገሯ የምታየኝ ሴት ሰጥቶኛል። አየህ መልካም ነው። እግዚአብሔር ሁሉን ነገር የሚያደርገው በምክንያት ነው የምልህ ለዚህ ነው። ይክስሃል። እንደውም ማን ነው እኔ ስለ ራሴ ግንኙነት ለማንም አውርቼ አላውቅም። ማለት ያው ከአጠገቤ ካሉ ጓደኞቼ ውጪ ማንም ሰው አያውቀውም። ሚዲያ ላይ ማውጣት አላውቅም። ዛሬ ግን ተናገርኩ።
ያ ማለት ካልቀረ በቅርቡ ከተመልካቾቼ ጋርም እሷን የማስተዋወቅበት ሁኔታ አለ። ገባህ አይደል? ስለ እሷ ማውራት ካልቀረ ይቺን ሴት፣ ለእኔ እናት የሆነችኝን ሴት ቤተሰቦቼ ማወቅ ስላለባቸው አስተዋውቃቸዋለሁ ወደፊት በቅርቡ ማለት ነው። እና ሁሉን ነገር ያደረገው አምላክ ለምክንያት ነው፣ ለመልካም ነው። ከዛ በኋላ ያቺም ሴት የትሁን የትሁን አላውቅም፣ ውጭ እየኖረች እንደሆነ፣ ሀብታም ዲያስፖራ አግብታ እየኖረች እንደሆነ ሰምቻለሁ። እንኳን እግዚአብሔር መልካም አደረገላት፣ እንኳንም አልተጎዳች። ገባህ አይደል? እሷም የቤተሰቦቿን ግዴታ ነው የተቀበለችው። ቤተሰቦቿ ለእሷ ብዙ ነገር አድርገውላታል። ባትፈልግም አስገድዷት ትገደድ። ተረዳኸኝ? ስለዚህ አንተም ነገ የተሻለ የራስህ የሆነች ሴት ይሰጣል። አምላክ ሲፈጥር ሔዋንንም አዘጋጅቶልሃል። ገባህ አይደል? ሲጀምር እኛ መጠየቅ ያለብን አምላክ ነው የምንፈልገውን ሳይሆን የሚያስፈልገንን ነገር ነው አይደል? የምንፈልገው ነገር መጥፊያችን ሊሆን ይችላል። ዛሬ ተደብድበሃል፣ ነገ ልትገደል ትችላለህ። ገባህ አይደል? እሳትን እያየኸው እጅን አትሰድበትም አይደል? የፈለገ ነገር ብትወደው፣ በቆሎ ትወዳላችሁ መቼም፣ በቆሎ ጥብስ ትወዳለህ አይደል? Directly እሳት ላይ እንዳለ እጅን ሰንዝረህ ታነሳዋለህ። እየወደድከው መብላት እየፈለክ ያንን እሸት ስለሚያቃጥል ብቻ በሆነ ነገር አንስተህ ቁጭ ታደርገዋለህ እስኪበርድ ድረስ እንጂ እሳት ውስጥ እጅን ከተህ አታውጣውም አይደል? ያ ማለት ነው። አሁን እዚህ ጋር ያለው ነገር ለአንተ እሳት ነው፣ የሚፈጅ ነገር ነው። ዛሬ ተሰብረሃል፣ ነገ ከዚህ በላይ ትሆናለህ ወንድሜ። ስለዚህ አምላክህን ብቻ ለምነው። እውነት እሷ የኔ ሴት ከሆነች ባመጣት ጊዜ አምጣት ስጠኝ፣ ካልሆነች ግን ደስተኛ ህይወት ትኑር። ለእሷም ቢሆን አስረግጠህ ንገራት፣ እንዳታዝኚ፣ እንዳትከፊ፣ ደስተኛ ህይወት እንድትኖሪ እመኝልሻለሁ። የፍቅር ትልቁ መስዋዕት ለሚወዱትን ሰው ደስታውን መመኘት ነው በላት።
እንዴት እንደማመሰግን አላውቅም።
ማለት ተረድተኸኛል ሀሳቤ?
እውነት ነው፣ በጣም ተረድቻለሁ። አሁን ምን መሰለህ፣ አሁን እየገባኝ ያለው ነገር ፍቅር ማለት ግዴታ የምፈልገውን ሰው ከኔ ጋር ይሁን ብለህ ማስቀረት ለሰው ደስታ መኖር ነው የሚለውን ነገር በደንብ አስረድተኸኛልና በጣም አመሰግናለሁ።
ይሄን እንድታቅልኝ ነው የፈለግኩት።
እንግዲህ ውድ ቤተሰቦቼ እንኳን መጣሁ። የእውነት ዮኒ እጠይቀው ነበር እንዴት ነው ወንድማችን ስራ አያ ነበር ከተጎዳህ በኋላ እንደዚህ አደጋ ከደረሰብህ በኋላ ትከታተልህ ነበርና ጠይቀው ነበር እንዴት ነው ምናምን የነበርኩበት ሁኔታ ጥሩ ስላልነበር ነው መጥቼ ልጠይቅ ያልቻልኩት እና አሁን እድሉን አግኝቼ ስለመጣሁም ለራሴ ጉዳይም ብዬ ነው የመጣሁት። በእርግጥ ግን ደግሞ በዚህ አጋጣሚ ስለጠየቁ ደስ ብሎኛል። እንግዲህ ውድ ቤተሰቦቻችን እንዳለው ነው ፍቅር ማለት ለሰው መኖር ነው፣ ለሰው ደስታ መጨነቅ ነው። እውነት ፍቅር ካለ በቃ ለምታፈቅረው ሰው ደስታ መጨነቅ ነው እና ከዚህ በኋላ እኔ ወደኋላ የምመለስበት ምንም ምክንያትም አይኖረኝም። እኔ እንዲያውም ወንድሜ ከዚህ በኋላ እንዲያውም ቆሜ እድራታለሁ። የእውነት እንደዚህ ሆኜ እንድታየኝ አልፈልግም። በቃ ጠንክሬ እኔም እሷ ማጠንከር አለብኝ እና ቆሜ እድራታለሁ። በቃ ደስተኛ ህይወት እንዲኖራት አሳያታለሁ። በቃ ጥንካሬን አሳያታለሁ። ቢከብደኝም ያው የምትወደውን ሰው ሌላ ሰው አሳልፈህ መስጠት ቢከብድም ግን የግድ የፍቅር መስዋዕትነት ስለሆነ ለእሷ ደስታ የኔም ደስታ ነውና ደስተኛ ሆና ህይወቷ ዘመን እንድታሳልፍ አደርጋለሁ። በቃ ከዚህ በኋላ እንዲያውም ቁሜ ነው ምድራት የእውነት ጥንካሬን አሳያታለሁ ብዬ አስባለሁ። ቢከብደኝም ግዴታ ማድረግ አለብኝ። ይሄንን ለምትወደው ሰው ከዚህ በላይ ማድረግ ይቻላልና ይሄ ትንሽ ነገር ነው። ለፍቅር የምትከፍለው መስዋዕት የትንሹ ነውና አደርገዋለሁ ብዬ አስባለሁ። ከዚህ በኋላ በቃ ወደኋላ የምመለስበት ምንም ምክንያት የለኝም። ብሌንም ሁሌም ደስተኛ እንድትሆን ነው የምፈልገው። እኔ አሁንም ደስተኛ አደርጋታለሁ፣ ጥንካሬን አሳያታለሁ። እንግዲህ ውድ ቤተሰቦቼ እንዳልኳችሁ ነው፣ ወደኋላ የምመለስበት ምንም ምክንያት የለኝም። እንግዲህ ለወንድማችን ያው በእኛ አንተ ጉዳይ እንደሚያሳስብ እንደሚያስቀድም እናውቃለን። ግን ደግሞ በእኛ ጉዳይ ያዝንህና በጣም ይቅርታ እንድታደርግልን እንፈልጋለን።
ሮቢ፣ እኔ እኮ እዚህ ስጠራችሁ ያው ስለ እኔ ጉዳይ ሳይሆን ትልቁ ያሳሰበኝ ያንተ ጉዳይ ስለነበረ ነው መታችሁ እንዳናግራችሁ የፈለኩት። ዮኒ ጋር ደውዬ ይዘው ነው ያልኩትም የአንተ ጉዳይ ስላሳሰበኝ፣ ምክንያቱም ነገ የሆነ ነገር ሆነ በእርግጥ ያለሁበት ሁኔታ ጥሩ አይደለም፣ ማንም ሰው የሚያውቀው ነገር ነው። ግን እንደዚህ ሆኜ እኔ የራሴን ጉዳይ ላስቀድም ብል ሮቤል ነገ የሆነ ነገር ቢሆን እጸጸታለሁ። ምክንያቱም መንገር የራሴን ህይወት ተሞክሮ ማካፈል እየቻልኩኝ፣ እሱን መምከር መመለስ እየቻልኩኝ ለምን አላደረግኩትም የሚል ነገር ነው ውስጤ የሚቀረጸው በኋላ፣ ገባህ አይደል? ስለዚህ የእኔ ጉዳይ normal ነው፣ ምንም የሚያሳስብ ነገር የለም። እግዚአብሔር እየተመሰገነ ይሁን። አሁን ላይ በጣም ጥሩ ላይ ነኝ፣ አሪፍ ላይ ነኝ። ያው ጸበሌንም እምነቴንም እየተከታተለ እየተቀባባው እየተጠመቅኩኝ ቅባ ቅዱስም እየተቀባው እግዚአብሔር የተመሰገነ ይሁን። ይኸው ፍጹም ጤነኛ እየሆንኩ ነው።
ለውጥ እያየን ነው።
አይተኸኛል መቼም የመጀመሪያ ጊዜ የነበረውን ነገር አንተ ነው የምታውቀው።
ግራ እጅህ እግርህ አይንቀሳቀስም ነበር። አሁን እንደማየው at least በጣም እንትን እያልክ ነው። ብዙ ለውጦች እያሳየህ ነው።
አዎ።
እግርህንም ቅድም ስታንቀሳቅስ ነበር። ያው ተመልካች በጣም ተጨንቋል። በእርግጠኝነት ይህን ቪዲዮ ሲያይ ምን ያህል እንደሚደሰቱ ምንም መናገር አይጠበቅብኝም። ከዚህ በፊት የተለቀቁትን የተለያየ ቪዲዮዎች እንግዲህ ተመልካች አይታችኋል። እንደምናየው ቀን በቀን የሆነ አዳዲስ ለውጦች፣ ጥሩ ለውጦች እያየን ነው። እኔ በጣም ይገርመኛል አንዳንዴ ስለአንተ ሳወራ። አስቡት ተመልካች ያለበትን condition ታውቃላችሁ። በጣም ከባድ ሁኔታ ነው ያለው። እንደዚህም ሆነህ ግን ከአንተ አልፎ ለሰው እየተጨነቅ ሰውን ለመርዳት ያለህ ተነሳሽነት እኔ እንጃ በእኔም በተመልካችም ስም በጣም ማመስገን እፈልጋለሁ። በቅርቡ በእርግጠኝነት ቅድምም ብለኸው ነበር ሙሉ ጤነኛ ሆነህ ወደ ቀድሞ ስራህ እንደምትገባ፣ እንደ በፊቱ ተመልካች በሚጠብቅህ ስራ በተለያየ ነገር እንደምትመጣ እንግዲህ አንጠራጠርም አይደል? እንዴት ነው? በቅርቡ ይሆናል።
እግዚአብሔር ይመስገን በቅርቡ መቆሜ አይቀርም። ከፈጣሪ ጋር እንደበዚህ ከቀጠልኩኝ በጣም ምርጥ ላይ ነው የምሆነው። አምላክ ያግዘኛል፣ አምላክ ያበረታኛል፣ አምላክ ያጠነክረኛል ሁልጊዜም ማለት ነው። እኔ ሁልጊዜ እምነቴ በፈጣሪ ስለሆነ ፈጣሪ ደግሞ ከልብ ካመንከው የምትፈልገውን ነገር ይሰጣል፣ የሚያስፈልገን ነገር ያደርግልሃል። ገባ አይደል? ያው መልካምነት መልሶ ለራስ ነው የሚከፍለው አይደል? እኔ መልካምነቴ መልሶ እንዳድግ እያደረገኝ ነው። ገባ? እዚህ ጋር እንድድን እያደረገኝ ነው። መልሼ እንድቆም እያደረገኝ ነው። እዚህ ቁጭ ብዬ በማሰላሰል በማስብ ሰዓት አእምሮዬ ብሩህ እየሆነ ነው። ጭራሽ እንደ አዲስ ልጅ እያደግኩ ነው የመጣሁት። ገባ አይደለ? ስለዚህ ጥሩ ላይ ነው ያለሁት አሁን፣ ምንም የሚያሳስብ ነገር የለም ማለት ነው።
እኔ የምልህ ወንድሜ እንደዚህ ያደረጉን ሰዎች እየተከታተልክ እንደሆነ ሰምቼ ነበርና እስኪ ትንሽ ፍንጭ ያገኘው ፍንጭ የለም?
ያው አሁን ላይ መረጃ ማውጣት አልፈልግም። ማለት በራሴ መንገድ ክትትሎችን እያደረግኩ ነበር። ባለፈውም ትንሽ አንድ ቪዲዮ ሰርቼ ለቅቄ ነበር። አንድ እህቴን ጠይቂያት በ interview አድርጊያት ራሴ እና ማለት ከዛ በኋላ ነገሮችን ይቅርታ እያሰላሰልኩኝ ምናምን ነገር በምረዳቸው ነገሮች ፍንጭ አለኝ፣ የተወሰነ ጭምጭምታዎች አሉኝ። በቅርብ ጓደኞቼ፣ በቅርብ ወዳጆቼ፣ አብሮኝ በበሉ አብሮኝ በጠጡ ሰዎች ሴራ ማለት ብቻ እኔ ነገር መናገር አልፈልግም። Detail ጉዳዩን መናገር አልፈልግም። በጎኔ በዙሪያ ያሉ ሰዎች እንደሆኑ ብቻ አውቄያለሁ። ግን ደግሞ መረጃ መሰብሰብ አለብኝ፣ ማስረጃ እንዲሆነኝ ማለት ነው። ገባህ አይደል? ከዚህ በላይ ጉዳዮችን ካሰባሰብኩ በኋላ፣ ማስረጃዎችን ካሰባሰብኩ በኋላ ለተመልካቾችም ይፋ ማወጣው ይሆናል። ብቻ ያው በተወሰነ መልኩ ትንሽ ፍንጭ ይዣለሁ፣ ትንሽ መስመር ይዣለሁ ማለት ነው።
ያው እንዳልከው ከሆነ ፍንጭ አለ። ፍንጭ ካለ ደግሞ የሚገኙ ነገሮች አሉ ማለት ነው። እንግዲህ አንተን ደግሞ ምንም እንትን ማለት አያስፈልግም። የገቡበት ገብተህ ያለውን ነገር አጣርተህ እንደምትደርስበት እርግጠኛ ነኝ። በተለያዩ ነገሮችንም አሳይተኸናል። ምንም ጥርጥር ያለው አይመስለኝም። እንግዲህ በተቻለ መጠን በእኛ በኩል ማገዝ መርዳት የምንችለው ነገር ካለ ያው ዝግጁ ነኝ። ወንድሜ ነህ። በማንኛውም ሰዓት መጥተህ ያለውን ነገር ማስተካከል እንችላለን። በጣም የሚያሳዝን ነገር ነው። ቢሆንም ግን ያው ወንጀል ተሰርቶ አይቀርም፣ መታወቁ አይቀርም፣ ይፋ ይወጣል። ተመልካቾች እንደዚህ የተጨነቃችሁለት ወንድማችን በእርግጠኝነት ነው የምነግራችሁ የተፈጠረውን ነገር የገባበት ገብቶ የገባበት ገብተን ያለውን ነገር እንግዲህ ለእናንተ የምናሳይ ይሆናል ማለት ነው። ስለነበረን ቆይታ በጣም በጣም ማመስገን ማክበር እፈልጋለሁ። እንግዲህ እስቲ ሮቤል በመጨረሻ የምትለው ነገር ካለ ወንድማችን።
እንግዲህ ወንድሜ በጣም አመሰግናለሁ። ከምር ደስ ብሎኛል። ፈጣሪ ጨርሶ እንዲምርህ እመኛለሁ። አንተ ተነስተህ ድጋሚ ወደ ስራ እንደምትመለስ ሙሉ ተስፋ አለኝ። እንግዲህ እንዲህ ያደረጉም ሰዎች ለፍርድ እንደምታቀርባቸውም እርግጠኛ ነኝ 100%። ፈጣሪ እንግዲህ ጨርሶ ይማርህ። ውድ ቤተሰቦቼ በእናንተ ስም እናመሰግነው ስለሰጠኸኝ ምክር፣ ስለ ሁሉም ነገር፣ ስለ ወንድማዊነትህ አመሰግናለሁ። ውድ ቤተሰቦቻችን እንግዲህ እስካሁን ከኔ ጋር ተጨንቃችኋል፣ ከኔ ጋር አዝናችኋል።
ከኔ ጋር ተደስታችኋልና እና ወንድምም ከሰጠኝ የፍቅር ተሞክሮ ውስጤ ትንሽ ተምሯል። ያው እንግዲህ አመሰግናለሁ በጣም በደስታዬም በሀዘኔም በችግሬም አብራችሁኝ ስለነበራችሁ ውድ ቤተሰቦቻችን በጣም አድርጌ አመሰግናለሁ። ፈጣሪ ጨምሮ ይስጣችሁ። ወንድማችንም እንግዲህ አሁን ካለህበት በሽታ ተፈውሰህ ለስራህ ወደ ስራህ እንድትመለስ ምንድን ነው የሚባለው? ለስራህ ያብቃ እና ስላገኘሁ በጣም አመሰግናለሁ። የእውነት የእውነት ከልብ ያድርግ አመሰግናለሁ።
አመሰግናለሁ ስለመጣችሁ አክብራችሁ። ውድ ቤተሰቦቻችንም የዮኒ ወይም ደግሞ የኢትዮ መዝናኛ ቲዩብ ቤተሰቦች የእውነት ስለምታስቡልኝ ስለምትጨነቁልኝ እሱ ጋር አያለው እና comment ኦችን ምናምን አያለው። ያው እኔ ሁሉንም ስለምከታተል በብዛት አሁን ደግሞ more እዚህ ቤት ውስጥ ስለማልንቀሳቀስም ስለማልዞርም ቁጭ ብዬ እከታተላለሁ ዩቲዩብ እና comment ኦችን አነባለሁ። የእውነት በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። እግዚአብሔር ያክብራችሁ። በጸሎት እንዳሰባችሁኝ በጸሎት ያስባችሁ ነው የምለው። ሌላ ምንም የምላችሁ ነገር የለም። እወዳችኋለሁ። እናንተም ስለመጣችሁ አመሰግናለሁ። እኔ በጣም thank you። እግዚአብሔር ያክብርልኝ።
Subscribe ላደረጉት subscribe
ሰው ደግሞ subscribe እያደረጋችሁ ቪዲዮን like እያደረጋችሁ ያው በቃ ምንም ልላችሁ አልችልም። ለማንኛውም ቪዲዮቻቸውን like እያደረጋችሁ ሀሳብ አስተያየታችሁን comment ላይ እየሰጣችኋቸው እንዲሁም ደግሞ subscribe እያደረጋችሁ የደወሏን ምልክት ተጫኑላቸው። ቪዲዮ በለቀቁ ቁጥር notification ይገባላችኋል። በጣም ወዳችኋለሁ። Thank you።
ተመልካቾቻችን እንግዲህ እናመሰግናለን። የነበረን ቆይታ ይህን ይመስላል። በጣም ጥሩ ጊዜ ነበር ያሳለፍነው። ሮቤልም ጥሩ ነገር አግኝቷል። እንግዲህ የምንገኘው ኢትዮ መዝናኛ ላይ ነው። Like፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ።